ላይ ነው የምንገኘው። በስለ ውበቱ ስለ ውበት ብዙ ነገሮችን እያነሳን እያሳየናችሁ ቆይታ እናደርጋለን። ዛሬ ደግሞ የሀበሻ ቀሚስ ዲዛይኖቻችን ምን ላይ ደርሰዋል፣ አዳዲስ ዲዛይኖችስ ምን እየመሰሉ እየመጡ ነው የሚለውን ላሳያችሁ ወደ አንድ ቦታ ጎራ እንላለን። እስቲ አብራችሁን ቆዩና እነዚህ ዲዛይኖች ከኛ ጋር ይሄዳሉ ወይ፣ ለምን ለምን ወቅት ይለበሳሉ የሚለውን በዛው እናያለን። እንደምን አለ ፀሐይ?
እንዴት ነሽ ሎሚ?
በቤቴ እንግዲህ እንኳን ደህና ቆየኸኝ ብዬ ልጀምር እኔ። ሰላም ነው ፀሐይ።
መጣሽ? አለሁልሽ።
እንግዲህ ብዙ አበሻ ቀሚስ ወዳድ ሰዎች በደንብ ነው የሚያውቁ፣ ግን እስቲ ራስን አስተዋውቀንና ከዛ እንጀምር።
እሺ፣ ፀሐይ መሀሪ እባላለሁ። የሀበሻ ልብስ ዲዛይነር፣ ልብስ ሰፊ ነኝ። የሆነ ስለኔ እንግዲህ።
ብዙ ጊዜ የምትታወቀው የአበሻ ልብሶችን ባህላቸው እንደጠበቁም ትሰራለህ። ከዛ በተጨማሪ ደግሞ በዘመናዊ መልኩ እንደሚመች እንደ ሰዎች ፍላጎት አንተም ደግሞ እንደ ዲዛይነርነት ፈጥረህ ቆንጆ ስራዎችን ስትሰራ ነው እና የምናውቅህ። እስቲ ፀሐዬ ወደ designing እንዴት ነበር የገባው?
ወደ designing የገባው ትምህርት ላይ ብዙም የለውም። ትምህርት ቤት የምታወቀው ከልብስ ከትምህርት ከደብተር ጀርባ በመሳል፣ ቤትም ቢሆን ጨርቅ በመስፋት ነበር የምታወቀው። እና ፊልም በምናይበት ሰዓት fashion industry ያሉበት ፊልሞች ብዙ ጊዜ ሀሳብ ይወስዱታል። ሁሌ እጠይቃለሁ ለምንድን ነው? እና አባቴ የሚፈልገው ሌላ ደረጃ ነው፣ እኔ የምወስደው ሌላ ደረጃ ነው። እና ይህ ነገር ሁሌ ጥያቄ ይፈጥርብኝ ነበረ። በዛ ነው ወደ ፋሽን ውስጤ እንዳለ ያወቅኩት የነበረው። ስንጀምር መጀመሪያ fashion show ሀያት ላይ ነበር የጀመርነው።
የሚስ ኢትዮጵያ።
ሚስ ኢትዮጵያ ላይ። እሱን ላይ ልብስ አልሰራሁም፣ ግን ያው አንድ አጋዥ ገብቼ ነበረ። ከዛ ነው የጀመርነው።
የአበሻ ልብሶቻችን ለዲዛይን ለመደረግ ቀለማቸው በጣም ውብ ነው፣ ግን አስቸጋሪ ነው ጨርቃቸው ይባላል። እና እንዴት ደፍረህ ገባ ወደዛ?
ብዙ ጊዜ የውጭዎቹ ልብስ ስቦኝ አያውቁም። እውነት ለመናገር የእኛ ጥለቶቻችን አሸማመኑ ሁሌ በጣም የእውነት ጥበብ ነው እና ያ ይስበኝ ነበረ። ሁሌ ስሰራም ወደዛ ነበር መግባት የምፈልገው። ትምህርት ቤትም ስፌትና pattern ሲያስተምሩኝ ልብሱ ቢበተንብኝም ሌላ pattern እየፈለግኩኝ እሱ ላይ ነበረ። እና በአቦጀዴ ስራ ሲሉኝ ጨርቅ አለ ብዬ እሱን ይዤ እመጣና በእሱ እሞክራለሁ። ሁሌ ብዙ ጊዜ በ experience የሚመጣ ነገር ነው። እያወቅሽው እየተላመድሽ ስትመጪ ይሄን ባስተካክል፣ ይሄን ባስተካክል እያልሽ እንደዚህ ደርሰናል። እንግዲህ
ክረምት ወቅት ነው፣ ግን በክረምት ወቅትም አሁን ሰርጎች፣ የተለያዩ ዝግጅቶች ይደረጋሉ እና የአበሻ ልብሶቻችን በዚህ ወቅት ምን መምሰል አለባቸው? ከዛ ደግሞ አዲስ ዓመትም እየቀረበ ስለሆነ ምን አይነት ዲዛይኖች አሉ ለአዲስ ዓመት?
በአበሻ ልብስ ዙሪያ ደስ የሚለው አሁን ብዙ ሰው እየወደደው ነው። ተለባሽነትም አለው፣ ሰው የሚሰራውም እየመጣ ነው ያለው። ያ ነገር በጣም ደስ ይላል። እኛም ላይ ያበረታታናል።
አዲስ ነገር ለመፍጠርም
ትሞክሪያለሽ እና ጥሩ ነው፣ ደስ ይላል። እና season ኡን እየጠበቅን እንሰራለን። በክረምት እኔ የምወደው ወር ክረምት ነው። የአበሻ ልብሶችን more በፈትል መሰራት ይችላሉ አሁን። እና እኔም በፈትል በጣም የምወደው fabric ነው። ለምን አንደኛ ስፌት የሚይዝልናል፣ ስታጥቢውም ደግሞ more ያማረበት ይመጣል እና ሙቀትንም ይሰጣል። ከዛ ደግሞ ወደ አዲስ ዓመት ስንገባ ደግሞ ብዙ ጊዜ የምንጠቀማቸው color ኦች bright የሆኑ፣ እኔም ብዙ ጊዜ ሰው ከሚሰራው ወጣ ማለት ደስ ይለኛል እና ሰው እሱን ትቼ ደግሞ አሁን ወደ ዝም ያሉ color ኦች፣ neutral የሆኑ color ኦችን እወዳለሁ። ለምን ብዙ ጊዜ ልብስ ስሰራ ለባሹ እንዲታይ ደስ ይለኛል።
ብዙ ጊዜ ጋቢን የምናውቀው በተለይ በክረምት ወቅት ያው ሲበርደን ደረብ አድርገን ቤት ቁጭ ስንል ስንለብሰው ነው። አንተ ጋር ደግሞ ሲመጣ ጋቢ በጣም ቁም ነገር ላይ ደርሶ በደንብ ቆንጆ ቆንጆ ልብሶች እየተሰሩ ነው እና የጋቢ ጨርቅ ከባድ ነው፣ ወፍራም ነው፣ ለመስራት ያስቸግራል ሲባል ነበር የምንሰማው። አንተ እንዴት ታየዋለህ? ያን እንዴት አድርገን ወደ ልብስስ የምትቀይረው?
ያው ጋቢ ምንድን ነው ስፌት ይይዝልኛል። ከዛም ደግሞ የሀበሻ ልብስ በቆሸሸ ቁጥር ሁሌ አታጥቢውም፣ ያው ትጠብቂለታለሽ ጊዜ። ጋቢ ከሆነ ግን any time አንስተሽ ባጠብሽ ቁጥር እያማረበት ነው የሚመጣው እና more ደግሞ heavy ሲሆን ደግሞ ውበትም አለው። ለ pattern ም ለስፌትም ለምንም እንደፈለግን መጫወት እንችልበታለን።
ለሙሽራ ልብስም ተጠቅሜበታለሁ፣ ለ casual wear ም ተጠቅሜበታለሁ እና ለ normal ልብሶችም በስፌት ልክ የመነኑን ልብስ እንደምንሰራው ጋቢውን ሲወጣ በጣም ውበት አለው።
አንዳንድ ዲዛይነሮች መርጠው የሆነ አይነት ጨርቅ፣ ለምሳሌ ጋቢ ከሆነ ጋቢ ብቻ ወይ ደግሞ መነን ከሆነ መነን ብቻ። ፀሐዬ ጋር ሲመጣ የሀበሻ ልብስ ዘር ማንዘሮች በሙሉ ልብስ ላይ ይውላሉ እና አንተ በተለይ የምትወደው የትኛውን ጨርቅ?
ሳባን እወደዋለሁ፣ መነንንም እወደዋለሁ። ትልልቅ ሰዎች ሲለብሱ ሳይ በጣም እይታዬን ይስብብኛል እና ሰው ልጅ ምን አለ እንደዚህ ቢለብሱልኝ እላለሁ።
እናቴ የሀበሻ ቀሚስ ለባሽ ነበር።
በጣም ትወድ ነበር፣ ደግሞ ያምርባትም ነበር።
ስለዚህ ከሳቸው ነው በደንብ የሀበሻ ልብስን የተማርከውና እንድትወደው የሆነው ማለት ነው። ብዙ ጊዜ ሌሎች ዲዛይነሮችንም ሳወራ የሚነግሩኝ ነገር ምንድን ነው፣ ሀሳብ ታመጣለህ፣ ሀሳቡን ወደ መሬት አውርዶ ለመስራት ግን ያንተን ሀሳብ በትክክል የሚያስቀምጥልህ ባለሙያ አለ?
በባለሙያ እኔ ለራሱ በመስጠት አምናለሁ። ሸማኔ ከሆነ አሁን ዲዛይኑን ያሰብኩትን color tone ኡን እና ዲዛይኑን አሳየዋለሁ። ግን በዚህ ስራ ብዬ አልይዘውም። ይሄዳል ብሎ የሚያምነው እሱ color መቀየር ካለበት እንዲቀይር አደርጋለሁኝ። ጠላፊውም ሲሰራ ደግሞ ሊሄድ ይችላል ብለህ የምታስበው ካለ አንተ ልክ አሁን customer መጥቶ እኔን ሲያዘኝ ሙሉ ኃላፊነት የሚሰጠኝ ጊዜ አለ። አንዳንዴ ደግሞ የሚፈልገውን ይነግርሽና አንተ ጨምርበት የሚለኝ ጊዜ አለ። ልክ እሱ እኔን እንዳመነኝ እኔም ሰራተኞቹን አምኜ የምሰራበት እንትን አለ።
ይህን ያህል ካነሳን አይቀር ደግሞ የተለያዩ አይነት የልብስ አማራጮች ስላሉ ዞር ዞር እያልን የትኛው ልብስ በየትኛው ወቅት ቢለበስ ጥሩ ነው የሚለውን ብናነሳስ?
ጥሩ። በዚህ አሁን እንደዚህ የምታያቸው በሙሉ ጥበብ ስለሆነ የተሰሩት ትንሽ ጊዜ የሚፈጃሉ። Delicate ም ስለሆነ ስፌት እንዲይዝልን ማድረቂያ እንጠቀማለን። ያ ምንድን ነው፣ ልብሱ በሚታጠብበትም ጊዜ ሆነ በሚለበስም ጊዜ አይዘከዘክም፣ አይናድምም።
ረዥም ጊዜ ይቆያል።
ያው ሙሉ ጥበብ ሲሆን ቢያንስ እስከ 3 ሜትር እስከ 2 ሜትር ድረስ ነው ሙሉ አንድ ሸማኔ ሙሉ ጥበቡ የሚሸምነው። ስለዚህ ትንሽ ጊዜ ይፈጃል። ስለዚህ አሁን ይሄኛው ሳባ የሚባለው fabric ሲሆን ሙሉ ማድረቂያ ተጥቶ ነው። ትንሽ ወዝ እንዲኖረው ሽቦ ጨምሬበታለሁ። እስቲ ከአንቺ ከለበስሽው አለባበስ ጋር ስለሚ check አድርጊውና እንየው አንቺ ላይም ራሱ። ስለዚህ አየሽ አሁን ይሄኛው ቅልል ብለሽ ምንም ሳይጨንቀሽም casually በ normal ቀንም የምትለብሻቸው ናቸው።
በጣም ነው የሚያምረው። ዝንጥ አድርጎ በደንብ።
የፈረንጅም ልብስ ለብሰሽ ከላይ መጣል ትችያለሽ። በሌላ color match አድርጎ ደግሞ ሙሉ ከውስጥ ተሰርቶለት ከላይ የምትደርቢው አይነት ኮቶች ይሆናሉ እነዚህ ማለት ነው።
ቀለሙን በጣም ደስ ይላል። እነዚህ በሙሉ አሁን እዚህ ጋር ያሉ ሳባ ጨርቆች ናቸው።
በሳባ ናቸው እነዚህ አሁን ለሙሽራ የምሰራቸው ሲሆን ይሄኛውም ደግሞ more volume ያላቸው ጥበባቸው ነው።
እነዚህ ግን ድሮ የምናውቃቸው አይነት ቀሚሶች ናቸው አይደለ? በጣም ቀደምት ነበሩ። አሁን ከለበሱት ኮት ጋር ራሱ እቺ በዚህ ከውስጥ ቢሰራለት በዚህ ጨርቅ የሚያምር ይመስለኛል።
ትወጣለች። ቅድም ያልኩሽ ከምንጣፍ ከካልሲ ማነሳቸው ያልኩሽ አሁን ይሄኛውን ከምንጣፍ ላይ ነው ያነሳሁት። Like literally
በቃ ከመሬት ምንጣፍ ማለት ነው።
ከመሬት ምንጣፍ ላይ ነው ይሄኛውን ጨምሮ።
ግን እንዲህ ሲታዩ በጣም ነው የሚያምሩት። አሁን ይሄኛው ሽመና ነው።
ሽመና ነው ይሄ በሸማኔ የሚሸምነው ሲሆን እላይ ያለው ደግሞ በእጅ ነው የሚጠለፈው። ይሄ ጥልፍ በጥልፍ የምንላቸው አይነቶች ናቸው።
እቺኛዋ ሙሉ በእጅ የሚጠለፉት ማለት ነው።
አዎ፣ ከላይም ከታችም full hand made ናቸው። ይሄኛውን የምታየው በእጅ ነው የተሰራው።
ይሄ እንዳለ በእጅ ነው።
አዎ፣
ምን ያህል ጊዜ ይወስዳል ይሄ ለመስራት?
ከ1 እስከ 2 ወር ድረስ ጠላፊው ብቻ ይፈልጋል።
በእጅ ብቻ ለመጥለፍ።
በዚህ side የምታያቸው ደግሞ የድሮ የድሮ original ጥበቦች ናቸው። ምንም ያልጨመርኩበት ያልቀየርኩበት።
ከድሮ የመጡ።
አዎ፣ ይሄ ምንም ያልቀየርኩበት የድሮ ጥበብ ነው።
አዎ፣ እነዚህ
ይሄኛው አለ።
ከላይ አሰፋፉም እንደዛ ነው የሚመስለው አይደለ?
More ወደ modern ለማምጣት ሞክራለሁ፣ ግን fitted ሲሆን ምንድነው አርቡ ሰፊ ሲሆን form ኡን የማውጣት ባህሪ አለው። ላስቲክ ሲሆን እና ታቹም ሰፊ ሲሆን heavy ይሆናል ልብሱ ራሱ።
ከበድ እያለ ይመጣል።
አዎ፣
የድሮ ግን ያምራል መሰለኝ አይደል?
በጣም timeless ናቸው።
አዎ፣
ጊዜ የምትለብሰው የምትሰለችው ነገር አይደለም የሚሆነው።
ቀለማቸውም ጥሩ ይመስለኛል።
አዎ፣ እንደ አዲስ የዛሬ 40 ዓመት ተለብሶ ፋሽን ከነበረ እና አሁን የምትወጂው ከሆነ ምንም ነገር ሊሆን አይችልም ማለት ነው።
እንግዲህ የሀበሻ ልብስ ሲነሳ የብዙ ጥያቄ የሚሆነው ስንት ደረሰ፣ የሀበሻ ልብሶቻችን እየተወደዱ ነው የሚል ነገር አለና አንተ ጋር እንዴት ነው ዋጋ?
ዋጋ ያው እንደየስራው ነው የሚሆነው። ጊዜ የሚወስደው extra እናስከፍላለን። ትንሹ ደግሞ የሚወጡት ደግሞ እንደዛ ያወጣሉ።
ስለዚህ እንደየልብሱ አይነት ነው የሚወስደው።
አዎ።
እንግዲህ እዚህ መጥቼ በጣም ደስ የሚል ነገር ነው ያየሁት። ድሮም ልብሶችን ወዳቸው ነበር። በጣም ጥሩ ጊዜ ነበር። በጣም ነው የማመሰግነው ፀሐይ።
አመሰግናለሁ።
የዛሬው ስለ ውበቱ ይህን ይመስል ነበረ። እሑድን በኢቢኤስ ይቀጥላል። መልካም ቆይታ።